ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ከነዚህ መካከል እንደተለመደው የቡድን ዜናዎቻችን በዛሬ ፕሮግራማችንም በስፋት ወደ እናንተ የሚደርሱ ናቸው። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ በርከት ያሉ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት ይዳሰሳሉ። የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎችም ትናንትና ቀጥለው ተደርገው ነበርና ስለ ሁለቱም ጨዋታዎች የምናነሳቸው ጉዳዮችም ይኖሩናል። ውድ አድማጮቻችን፣ ሌሎች ያልተሰሙ የዝውውር ዜናዎች፣ ሌሎች ያልተሰሙ አዳዲስ ስፖርት የመረጃዎችን አካተን የዛሬን ፕሮግራማችንን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ውድ አድማጮቻችን ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳዮቻችን የዛሬን ፕሮግራማችንን እንጀምር። እንግዲህ ትናንትና የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ቀጥለው ተደርገው ነበር። ቅድሚያ ጨዋታቸውን ያደረጉት ኢትዮጵያ ቡና ከሀምበሪቾ ዱራሜ ጋር ነበር ትናንትና ጨዋታቸውን ያደረጉትና በቡናማዎቹ የሰፊ የግብ ልዩነት አሸናፊነት ተጠናቋል። ይህ ጨዋታ በኢትዮጵያ ፕሪምየር ሊግ የ26ኛ ሳምንት መርሃ ግብር ኢትዮጵያ ቡና ከሀምበሪቾ ዱራሜ ጋር ያደረጉትን ጨዋታ 6-1 በሆነ ሰፊ ውጤት ነው ማሸነፍ የቻሉት። የቡናማዎቹን የማሸነፊያ ግቦችም ሙሐመድ ኑር ናስር ሁለት ግቦችን ማስቆጠር ችሏል። አማኑኤል ዮሐንስ፣ አማኑኤል አድማሱ፣ ጫላ ተሺታና ምንታምር መለሰ በራሱ ግብ ላይ እንግዲህ ጎሎችን አስቆጥረው ነው 6-1 ያሸነፉት። የሀምበሪቾ ዱራሜን ብቸኛ ግብ ደግሞ አላዛር አድማሱ ነው ማስቆጠር የቻለው። በአሰልጣኝ ነጻነት ክብር የሚመራው ኢትዮጵያ ቡና ሶስተኛ ተከታታይ ድሉን ማስመዝገብ ችሏል በትላንትናው ዕለት። ሀምበሪቾ ዱራሜ ደግሞ በውድድር ዓመቱ 20ኛ ሽንፈቱን ነው ያስተናገደው። አሁን ላይ ኢትዮጵያ ቡና 44 ነጥቦችን ሰብስበው አራተኛ ደረጃ ላይ መቀመጥ ችሏል። ሀምበሪቾ ዱራሜ በአንጻሩ 8 ነጥቦችን ሰብስቦ 16ኛ ደረጃ ላይ የተቀመጠ ቡድን ነው። ሌላኛው ሐዋሳ ከተማን ከሀዲያ ሆሳዕና ጋር ያገናኘው ጨዋታ ነው ትናንትና የተደረገው። በኢትዮጵያ ፕሪምየር ሊግ የ26ኛ ሳምንት ሌላኛው መርሃ ግብር ሀዲያ ሆሳዕና ከሐዋሳ ከተማ ጋር ጨዋታቸውን አድርገው 2-1 ተሸንፈዋል። የሐዋሳ ከተማን የማሸነፊያ ሁለት ግቦች እስራኤል እሸቱና ከፍተኛ ግብ አስቆጣሪው አሊ ሱሌይማን ናቸው ከመረብ ጋር ያሳረፉት። ለሀዲያ ሆሳዕና ደግሞ ከቅጣት መልስ ትላንትና ወደ ሜዳ የገባው ዳዋ ሆቴሳ ጎሉን አስቆጥሯል። ኤርትራዊው የሐዋሳ ከተማ የፊት መስመር ተጫዋች የሆነው አሊ ሱሌይማን በውድድር ዓመቱ ያስቆጠራቸውን የሊግ ግቦችም 16 በማድረስ የከፍተኛ ግብ አስቆጣሪነት ደረጃውን አሁንም እየመራ ነው የሚገኘው። በደረጃ ሰንጠረዡ ሐዋሳ ከተማዎች 36 ነጥቦችን ሰብስበው ዘጠነኛ ደረጃ ላይ መቀመጥ ችለዋል። ሀዲያ ሆሳዕና በአንጻሩ በ35 ነጥቦች 10ኛ ደረጃ ላይ ነው የተቀመጠውና ከ26ኛው ሳምንት መርሃ ግብሮች በኋላ ያለው የኢትዮጵያ ፕሪምየር ሊግ እንግዲህ ይቋረጣል። አሁን ላይ በ27ኛው ሳምንት የሚደረገው ከብሔራዊ ቡድኖች ጨዋታ እንደሆነ ተገልጿል። እንግዲህ የኢትዮጵያ ብሔራዊ ቡድን በቀጣይ የሚያደርጋቸው ጨዋታዎችን እንግዲህ ስለሚኖሩበት ለዝግጅት እንግዲህ ሰኞ እንደሚሰበሰቡ ማለትም ዛሬ እንደሚሰበሰቡ ነው መረጃዎች እየወጡ የሚገኙት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትናንትና እንግዲህ ከነበሩ ጨዋታዎች መካከል አንድ በጉጉት ሲጠበቅ የነበረ ጨዋታ ነበር። ከታችኛው ከሻምፒዮንሺፕ ወደ ፕሪሚየር ሊጉ ለማደግ ሲደረግ የነበረ ጨዋታ ነውና ትላንትና ወደ ፕሪሚየር ሊጉ ያደገው ሌላኛው ቡድን በይፋ ተረጋግጧል። ትላንትና እንግዲህ ሊድስ ዩናይትድ እና ሳውዝሃምፕተን ነበር በጥሎ ማለፉ የተገናኙት። ከዚህ በፊት በተደረጉ ጨዋታዎች እንግዲህ ሌስተር ሲቲ የሻምፒዮንሺፑ አንደኛ ሆኖ ወደ ሊጉ ማደጉን አረጋግጦ ነበር። እንዲሁ ኢፕስዊች ታውኑን የኬረን ማኬናው ቡድን እንዲሁም እንግዲህ ሌላኛው ሁለተኛ ደረጃን ይዞ አጠናቀው ወደ ፕሪሚየር ሊጉ ያደገ ሌላኛው ቡድን ነበር እና ትላንትና ሶስተኛው ቡድን ለመለየት ቀጠሮ ይዘው ነበር። በእርግጥ ጥሎ ማለፍ ጨዋታዎች ነበሩትና ሳውዝሃምፕተንና ሊድስ ዩናይትድ ትናንትና ለፍጻሜ ደርሰው ነበር። በዚህም ሳውዝሃምፕተን ወደ ፕሪሚየር ሊግ የተቀላቀለ ሌላኛው ቡድን መሆኑን አረጋግጧል። ባለፈው ዓመት ወደ ሻምፒዮንሺፕ የወረደው ሳውዝሃምፕተን ከሊድስ ዩናይትድ ጋር ያደረገውን የጥሎ ማለፍ የፍጻሜ ጨዋታ 1-0 በማሸነፍ ነው ወደ እንግሊዝ ፕሪምየር ሊግ ማደጋቸውን ያረጋገጡት። በዌምብሌ ስቴዲየም በተደረገው የፍጻሜ ጨዋታ የሳውዝሃምፕተንን ብቸኛ የማሸነፊያ ግብ ያስቆጠረው አዳም አርምስትሮንግ ነው ትናንትና ጎሉን ያስቆጠረላቸውና ሳውዝሃምፕተን ከአንድ የውድድር ዓመት የሻምፒዮንሺፕ ቆይታ በኋላ ነው ወደ እንግሊዝ ፕሪምየር ሊግ መመለስ የቻሉት። በዚህም መሰረት ሌስተር ሲቲ፣ ኢፕስዊች ታውን እና ሳውዝሃምፕተን ወደ ፕሪምየር ሊጉ ማደጋቸውን ሲያረጋግጡ ሉተን ታውን፣ በርንሌ እና ሼፊልድ ዩናይትድ ወደ ሻምፒዮንሺፑ የወረዱ ቡድኖች ናቸው። ሊድስ ዩናይትድ በፕሌይኦፍ ፍጻሜ ወደ ፕሪምየር ሊጉ እስካሁን ድረስ አድጎ አያውቅም። ቡድኑ ወደ ፕሪምየር ሊጉ ሲያድግ በቀጥታ አንደኛ ወይም ሁለተኛ ደረጃን ይዞ ካልሆነ በስተቀር በጥሎ ማለፉ እንግዲህ እስካሁን ድረስ ማሸነፍ አልቻለም። ዌምብሌ ደግሞ እንግዲህ እርግማን ያለበት ቦታ ነው ተብሎ ይታሰባል ለሊድሶች። የትናንትናውን ጨዋታ ጨምሮ ለአራት ጊዜ የፕሌይኦፍ የፍጻሜ ጨዋታዎችን ዌምብሌ ስቴዲየም ላይ አድርገው ነበር። አራቱንም ግን ከመሸነፍ አልዳኑም። ትናንትናም ይሄ ነገር ነው የገጠማቸው። የሳውዝሃምፕተኑ አሰልጣኝ ሩሴል ማርቲን ዘንድሮ እንግዲህ ሊድስ ላይ ሃትሪክ ሰርተዋል ማለት ይቻላል። በሻምፒዮንሺፑ ሁለት ጊዜ ተገናኝተዋል። በሴንት ሜሪና እንዲሁ ደግሞ በሊድስ ዩናይትድ አለን ሮድ ሜዳ ላይ ጨዋታቸው ኤለን ሮድ ላይ ጨዋታቸውን አድርገው ነበርና ትናንትና ሶስተኛ ጊዜ ግንኙነታቸው ነው። ሶስቱንም ጨዋታዎች ሳውዝሃምፕተን ነው ማሸነፍ የቻለው። በእርግጥ ሊድስ ዩናይትድ በሻምፒዮንሺፕ የደረጃ ሰንጠረዥ ከሳውዝሃምፕተን በላይ ሆኖ ነበር የጨረሰው። ሶስተኛ ደረጃን ይዘው ነበር የጨረሱት። ነገር ግን በሶስቱም ጨዋታዎች ላይ ሽንፈት ገጥሞታል ሊድስ ዩናይትድ እና በሊጉ ሴንት ሜሪ ላይ ሳውዝሃምፕተን ሊድስ ዩናይትድን 3-1 ሲያሸንፉ ግብ አስቆጣሪዎቹ አርምስትሮንግ እና ሳሞልቦን ነበሩ። ስሞልቦን ትላንትና በዛኛው ጨዋታ አንድ ጎል ነበር ያስቆጠረው። አርምስትሮንግ ሁለት ጎሎችን ያስቆጥሮ ነበር። ኤላንድ ሮድ ላይ ደግሞ በሊድስ ዩናይትድ ሜዳ ሳውዝሃምፕተን ሊድስን 2-1 ነበር ማሸነፍ የቻሉት። ጎል አስቆጣሪዎቹ ደግሞ አርምስትሮንግ እና እንዲሁ ስሞልቦን ነበሩ። ትላንትና ዌምብሌ ላይ ሳውዝሃምፕተን 1-0 ሊድስ ዩናይትድን አሸንፎ ወደ ፕሪሚየር ሊጉ ሶስተኛ ቡድን ሆኖ ሲያድግም ጎል አስቆጣሪው በድጋሚ አርምስትሮንግ ነው። ለጎሉ ደግሞ አመቻችቶ ያቀበለው ተጫዋች ስሞልቦን ነበርና ይሄ ግጥምጥሞሽ በርካቶችን አስገርሟል። ሊድስ ዩናይትድ በዌምብሌ እንግዲህ አሁንም እርግማኑ ቀጥሏል። አራት ጨዋታዎችን በፕሌይኦፍ አድርጎ አሁንም መውደቁን አረጋግጧል። ወደ ቻምፒየንሺፕ ይቀጥላል። በቀጣዩ ዓመትም በሻምፒዮንሺፕ ነው የሚሳተፈው። ከዛ በተጨማሪ በጥሎ ማለፍ ደግሞ አልፎ አያውቅም። ሊድስ ዩናይትድ እስካሁን ድረስ አንደኛ ወይ ሁለተኛ ካልወጣ በስተቀር ሶስተኛ ወጥቶ በፕሌይኦፍ ወደ ቀጣዩ ወደ ፕሪሚየር ሊግ አድጎ አያውቅምና ትናንትና ይሄ curse ቀጥሎበታል ማለት ነው። የሲቲ የአመቱ ምርጥ ተጫዋች ይፋ ተደርጓል። የዘንድሮ የእንግሊዝ ፕሪሚየር ሊግ ዋንጫ አሸናፊ የሆነው ማንቸስተር ሲቲ የውድድር ዓመቱ ምርጥ ተጫዋቻቸውን ትላንትና ይፋ አድርገዋል። በዚህ መሰረትም እንግሊዛዊው የፊት መስመር ተጫዋች የሆነው ፊል ፎደን የማንቸስተር ሲቲ የአመቱ ምርጥ ተጫዋች በመሆን ነው በአብላጫ ድምጽ መመረጥ የቻለው። እንግዲህ ይገባዋል በርካቶች የሚገልጹት ሀሳብ ነው። ምክንያቱም የፕሪሚየር ሊጉም የአመቱ ምርጥ ተጫዋች እንደሆነ ይታወቃል። ፊል ፎደን ከዚህ በፊት እንግዲህ የእንግሊዝ ፕሪሚየር ሊግ የውድድር ዓመቱ ምርጥ ተጫዋች ተብሎ መመረጡ የሚታወስ ነው። ሌላኛው ደግሞ በአል ሂላል ሻምፒዮንነት የተረጋገጠው የሳዑዲ ፕሮሊግ የዘንድሮ የውድድር ዓመትም እንዲሁ ሻምፒዮኑ አልሂላል እንደሆነ ተረጋግጧል። ቀደም ብሎ የአመቱ ምርጥ ተጫዋች ትላንትና ይፋ ተደርጓል። በዚህ መሰረትም የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው እንዲሁ ደግሞ በአሲስቱ ደረጃም እየተፎካከረ የሚገኘው ፖርቱጋላዊው የአልናስር ተጫዋች ክሪስቲያኖ ሮናልዶ የሳዑዲ ፕሮሊግ የአመቱ ምርጥ ተጫዋች ተብሎ ሽልማት ተቀብሏል። ቸልሲን የተመለከተ መረጃን ደግሞ እናጋራችሁ አድማጮቻችን። ቸልሲዎች እንግዲህም ከአሰልጣኝ ፍለጋ በተጨማሪ ተጫዋቾችንም ለማዘዋወር እንቅስቃሴ እያደረጉ ነው የሚገኙት። እንግዲህ ቸልሲዎች በክረምቱ የረጅም ጊዜ ኢላማቸው የነበረውን የኤሲ ሚላኑን ራፋኤል ሊያኦን እንግዲህ እንዳያመልጡት ስጋት አላቸው ተብሏል። ምክንያቱም የሳዑዲ ሻምፒዮን አልሂላል የኤሲ ሚላኑ የክንፍ መስመር ተጫዋች ለማስፈረም ፍላጎት አለው። ከዛ በተጨማሪ ደግሞ እንዲሁ ደግሞ የፓሪስ ሳን ዠርሜንም ኪሊያን ምባፔን መልቀቃቸውን ተከትሎ በኬሊያን ምባፔ ምትክም ይህንን ተጫዋች ማምጣት ፍላጎት እንዳላቸው ነው እየተገለጸ የሚገኘውና በቀጣይ የዚህ ተጫዋች ማረፊያ የት እንደሚሆን አልተረጋገጠም። ቸልሲዎች ግን ማስፈረም ይፈልጋሉ። ሌላኛው ከቸልሲ ጋር የሚነሳው ጉዳይ ደግሞ ከአሰልጣኝ ጋር የተያዘ ነውና በርካታ ስሞች ከቸልሲ የአሰልጣኝነት ወንበር ጋር ስማቸው ይነሳል። ከነዚህ መካከል አንደኛው ኤንዞ ማሬስካ ነው። ለሲቪያ እንግዲህ ቅርብ ቢሆንም ፕሪሚየር ሊግን ግን ቅድሚያ አድርጎ ይመርጣል ተብሎ ነው የሚታሰበው። የቸልሲን ውሳኔን በመጠባበቅ ላይ ነው። ይህ አሰልጣኝ በሌስተር ሲቲ ጥሩ ስራን ሰርቷል። ኤንዞ ማሬስካ የፔፕ ጋርዲዮላ ምክትል እንደነበር ይታወሳልና የቸልሲ ውሳኔን በመጠባበቅ ላይ ነው። ይህ አሰልጣኝ የውል ማፍረሻው ደግሞ 10 ሚሊዮን ፓውንድ እንደሆነ ነው እየተነገረ የሚገኘው።
የለንደኑ ክለብ የሆነው ቸልሲ በአሰልጣኝ ወንበር ላይ ለመሾምም የመጨረሻ አሰልጣኝ እጩዎችንም ይፋ አድርጓል። ከብራይተን የለቀቀው ሮቤርቶ ዲዘርቢ፣ የብሬንትፎርዱ ቶማስ ፍራንክ፣ የሌስተር ሲቲው ኤንዞ ማሬስካ እና የኢፕስዊች ታውኑ ኬረን መኬና በዚህ ዝርዝር ውስጥ ያሉ ናቸው። ምናልባት ግን ግራሃም ፖተር ብራይተንን ጥሩ ኳስ የሚጫወት ቡድን አድርጎት ስለነበረ በቼልሲ ባለቤቶች ቼልሲን እንዲያሰለጥን እድል ተሰጥቶት ነበር፣ አልተሳካለትም እንጂ። ምክንያቱም ብራይተንና ቼልሲ ሁለት በጣም የተለያየ ደረጃ ላይ ያሉ ክለቦች በመሆናቸው ነው። የፖቼቲኖም ቅጥር ተመሳሳይ ነው። አሁን ደግሞ ሮቤርቶ ዲዘርቢን በብራይተን የሰራውን ግንዛቤ ውስጥ አስገብተው የቼልሲ ባለቤቶች በቼልሲ እድሉን እንዲሞክር እድል ሊሰጡት እንደሆነ በስፋት እየተዘገበ ነው የሚገኘው። አዲሶቹ የቼልሲ ባለቤቶች አሰልጣኝ የሚቀጥሩት በጥናት ላይ ተመስርተው ሳይሆን እንግዲህ በሌሎች ጉዳዮች ላይ እንደሆነ መረጃዎች እያሳዩ ነው። ለዚህም እንግዲህ ማሳያው በ2 ዓመታት ውስጥ እንግዲህ ቀጥረው ያሰናበቷቸውና አሁንም ለመቅጠር የመጨረሻ እጩ ሆነው የቀረቡት አሰልጣኞች ናቸው። ጥሩ ባለሙያዎች እንደሆኑ በርካቶች ይናገሩላቸዋል። ነገር ግን በቼልሲ አጨዋወት ላይ እንግዲህ የተመረኮዘ አይነት አሰልጣኝን ለማምጣት እንቅስቃሴ እያደረጉ እንዳልሆነ ነው ዘገባዎች የሚጠቁሙት። ነገር ግን ቼልሲዎች አሁንም እነዚህን አሰልጣኞች የማምጣት ፍላጎት አለው። ኤንዞ ማሬስካ እንዲሁ ደግሞ ቶማስ ፍራንክ፣ ኬራን መኬና እና ሮቤርቶ ዲዘርቢ እንዲሁም ደግሞ ትላንትና የወጡ መረጃዎች እንደሚያሳዩት ከሆነ ከባርሴሎና ጋር የተለያየው ሻፊ ሄርናንዴዝም እንዲሁ በቸልሲ ሌላኛው ራዳር ውስጥ የገባ አሰልጣኝ እንደሆነ ዘገባዎች ይጠቁማሉና በቀጣይ ቸልሲ የትኛውን አሰልጣኝ ያመጣል በርካቶች እያነሱ የሚገኙት ጥያቄ ነው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ አድማጮቻችን። ሊቨርፑል ፉክክሩን ተቀላቅሏል። እንግዲህ ሊቨርፑል ፉክክሩን የተቀላቀለው ሌኒ ዩሮን ለማስፈረም ነው። በሪያል ማድሪድ የሚፈለግ አይነት ተጫዋች እንደሆነ ይታወቃል እና በአሁኑ ሰዓት በዝውውር ገበያው ላይ ካሉት ወጣት ተስፈኞች መካከል አንዱ ነው ሌኒ ዮሮ። ተጫዋቹ ገና 18 ዓመቱ ሲሆን በዚህ ውድድር ዓመት ራሱን የሊል ምሰሶ አድርጎ በአስደናቂ ሁኔታ ታዋቂ መሆንም የቻለ ተጫዋች ሆኗል። ሌኒ ዮሮ በዚህ season ለሊል 13 clean sheet ኦች ሲኖሩት በአንድ ጨዋታ በአማካኝም ከ8 በላይ የመከላከል እርምጃዎችን በመምራት በዓለም ላይ ባሉ በርካታ ታላላቅ ክለቦችም ራዳር ላይ የሚገኝ ተጫዋች ነው። እናም በክረምቱ በተለይም ደግሞ በሪያል ማድሪድ ከፍተኛ የተከላካይ ኢላማ እንደሆነ ከዚህ ቀደምም እንግዲህ በሰራናቸው ዘገባዎች ላይ ገልጸንላችሁ ነበር። ተጫዋቹ ሪያል ማድሪድን ለመምረጥ ባደረገው ውሳኔ ላይ ጽኑ ነው እስካሁን ድረስ። ከሁሉም በላይ ግን ሪያል ማድሪድ ተከላካዩን ለመሸጥ ያስቀመጠው 60 ሚሊዮን ዩሮን እንግዲህ ለማግኘት ፍቃደኛ አይደሉም። ትላንት ማምሻውን እንደወጡ መረጃዎች ከሆነ ከዲማርዚዮ በተገኘ መረጃ መሰረት ሊቨርፑል በቅርብ ሰዓታት ውስጥ እንደ ተጫዋቹን ለማስፈረም ወደ ውድድር የገባ ቡድን ሆኗል። በዚህም የዚህን ወጣት ተስፈኛ ተጫዋች ፊርማ ለማጠናቀቅ ግፊት እያደረገ እንደሆነ ነው የተነገረው። በውድድር ውስጥም ሌሎቹ የእንግሊዝ ቡድኖች ማንቸስተር ዩናይትድ እና የፓሪስ ሳን ዠርሜንም ይገኙበታል። ከእነዚህ መካከል ፔዤ እንግዲህ ሊል ተጫዋቹን ለመሸጥ ያስቀመጠውን 60 ሚሊዮን ዩሮ ለመክፈል ፍቃደኛ ነው ተብሏል። በዚህም ሪያል ማድሪድ አዲስ የገንዘብ አቅርቦት ይዞ እንደገና ወደ ውድድሩ ካልገባ በስተቀር በዚህ ሰዓት ተጫዋቹን የማስፈረም እድሉ እየቀነሰ መጥቷል። ሌኒ ዮሮ ከሊል ጋር የሚያቆየውን ውል እስከ 2025 ክረምት ድረስ የሚያቆየው ሲሆን ወጣቱ በአንድ ዓመት ውስጥም ነፃ ወኪል ሆኖ በመዘጋጀቱ ሊል ተጫዋቹን ለመሸጥ ከሪያል ማድሪድ የቀረበለትን የገንዘብ አቅርቦትም ለመቀበል ይገደዳል ተብሎ ነው የሚታሰበው። ሆኖም ልክ እንደነ ኢምባፔ ሁሉ ተጫዋች ኮንትራቱ ሲጠናቀቅ ወደ ሪያል ማድሪድ የሚያቀናበት አቋሙን አሁንም ካጸና ክለቡ ወይም ደግሞ ገንዘቡን ዝቅ አድርጎ ለመሸጥም ይገደዳል። ካልሆነ ደግሞ በሚቀጥለው ክረምት በነፃ ወደ ሪያል ማድሪድ ሊሸኝ የሚችልበት እድልም አለ። ነገር ግን ሊቨርፑል እና ፓሪስ ሳን ዠርሜን ይህንን ተጫዋች ለማስፈረም እንቅስቃሴ እያደረጉ ከሚገኙ ክለቦች መካከል ናቸው ተብሏል። ማንቸስተር ዩናይትድን የተመለከተ መረጃን እናጋራችሁ። የማንቸስተር ቦርድ አባላቶች በዚህ ሳምንት ላይ ምንም ስለ ቴንሃግ የሚወስኑት ነገር እንደሌለ ተገልጿል። በተጨማሪም ኤሪክ ቴንሃግ በተቻለው መጠንም በእርሱ ላይ ውሳኔ እንዲሰጥ ይፈለጋል። ምክንያቱም ይህ ክለብ እንደማይፈልገው ከተነገረው ወደ ሌሎች ቦታዎችን በመሄድ ፈተናን መጋፈጥ ነው የሚፈልገው። ስለዚህም ቶሎ ውሳኔ እንዲሰጠው ይፈልጋልና ነገር ግን ማንቸስተር ዩናይትዶች ከውሳኔ እንዳልደረሱና እንግዲህ የ2 ዓመቱ ቆይታው ይገመገማል የተባለው የኤፍኤ ካፑ ውጤት ጨዋታ ብቻ የኤሪክ ቴንሃግን ቆይታና አለመቆየትን ይወስናል ተብሎ አይጠበቅም። የ2 ዓመታቱን እንቅስቃሴ ለመገምገምም ዝግጅት እያደረጉ እንደሆነ እየተገለጸ ነው። በቡድኑ የሚቀጥል ከሆነ ቀድሞ እንዲነግሩት፣ የማይሆንም ከሆነ ደግሞ በሌሎች ክለቦች ሄዶ የራሱን እድል እንዲሞክር እንዲነግሩት ቶሎ ፍላጎት እንዳለው ነው ዘገባዎች የጠቆሙት። ሌላኛው ሶፊያን አምራባትን የተመለከተ መረጃ ነው እየወጣ የሚገኘው። በተለይም ባለፉት ጥቂት ሳምንታት በማንቸስተር ዩናይትድ ቤት መሻሻሎችን ካሳዩ ተጫዋቾች መካከል አንዱ ነው ሶፊያን አምራባት።
በማንቸስተር ዩናይትድ ቤት መቆየት እንደሚፈልግና የክለቡ ቦርድ አባላቶችን ሊያነጋግር እንደሆነም ነው ዘገባዎች የወጡት። ታዲያ እዚህ ክለብ ውስጥ እግር ኳስን መጫወት የማይፈልግ ማን ነው? በማንቸስተር ዩናይትድ ቤት መቆየት ለእኔ አማራጭ ነው። ማንቸስተር ዩናይትድ የዓለም ትልቁ ክለብ ነው ሲል ተናግሯል። ሶፊያን አምራባት ስለ ወደፊት ቆይታውም ሲናገር ለእኔ በማንቸስተር ዩናይትድ መቆየት ዋነኛ ምርጫዬ ነው። እኛ የምንነጋገርበት ይሆናል። ማንቸስተር ዩናይትድ የዓለማችን ኃያሉ ቡድን ነው ሲል ተናግሯል። እና ማን ነው ለዚህ ክለብ መጫወት የማይፈልገው ሲል ነው ከፋብሪዚዮ ሮማኖ ጋር በነበረው ቆይታ ላይ የተናገረው ሞሮኳዊው ሶፊያን አምራባት። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። የአርሰናል ምርጥ 10 ተከፋዮች ደረጃዎች እንግዲህ ሃቨርትስ እንደሚመራው ነው እየተነገረ የሚገኘው። በቅርብ ጊዜ በተሰበሰበ data መረዳት እንደተቻለው ጀርመናዊው ካይ ሃቨርትስ የአርሰናል ከፍተኛው ተከፋይ ተጫዋች መሆኑን ሲያረጋግጥ ለዚህ ያበቃው ደግሞ 280 ሺህ ፓውንድ በሳምንት ማግኘቱ እንደሆነ ነው ሪፖርቱ ያረጋገጠው። 265 ሺህ ፓውንድ በሳምንት የሚያገኘው ጋብርኤል ሄሱስ፣ 240 ሺህ ፓውንድ የሚያገኘው ዴክላን ራይስ፣ በተመሳሳይ 240 ሺህ ፓውንድ የሚያገኘው ማርቲን ኦዴጋርድ ከሁለተኛ እስከ አራተኛ ያለውን ደረጃ በቅደም ተከተላቸው መሰረት የያዙ ተጫዋቾች ናቸው። እንግዲህ ምርጥ አስሩን ለመመልከት ያክል ካይ ሃቨርትስ በሳምንት 280 ሺህ ፓውንድ ያገኛል። ጋብርኤል ሄሱስ 265 ሺህ ፓውንድ በሳምንት ያገኛል። ዴክላን ራይስ እና እንዲሁም ማርቲን ኦዴጋርድ 240 ሺህ ፓውንድ በሳምንት ያገኛሉ። ቶማስ ፓርቴ 2000 ፓውንድ፣ እንዲሁ ቡካዮ ሳካ 195 ሺህ ፓውንድ በሳምንት፣ ዊሊያም ሳሊባ 190 ሺህ ፓውንድ በሳምንት፣ ጋብርኤል ማርቲኔሊ 180 ሺህ ፓውንድ በሳምንት፣ ኦሌክሳንደር ዚንቼንኮ እና ቤን ዋይት 150 ሺህ ፓውንድ በሳምንት የሚያገኙ ተጫዋቾች ናቸው። እነዚህ እስከ 10ኛ ደረጃ ድረስ የተቀመጡ ናቸው። ጋብሪኤል ማርቲኔሊ ይናገራል። በዚህ ዓመት እኛ ጥሩ አልነበርንም ብለን ማውራት አንችልም፣ ምክንያቱም በጣም ጥሩ ዓመት ነበር። በቡድኔና በውድድር ዘመኑ እጅጉን ደስተኛ ነበርኩኝ ብሏል። ደጋፊዎቻችንን ማመስገን እፈልጋለሁ። ለሰጡን ድጋፍም መልእክት ለላኩልኝ ሁሉ አመሰግናችኋለሁ። ወደ ስታዲየም በመምጣት ለደገፉኝ ሁሉ ደግሞ ማመስገን እፈልጋለሁ ሲል የተናገረው፣ እኛ በደገፋችሁን ኩራት ይሰማናል ሲልም ነው የተናገረው ጋብሪኤል ማርቲኔሊ። ለብራዚል በመጠራቴ በጣም ደስተኛ ሆኛለሁ ሲልም ይናገራል። ትልቅም ደስታ ተሰምቶኛል። ጥሩ ቡድን አለን። በውድድሩ ደግሞ በጉጉት እጠብቀዋለሁ። የኮፓ አሜሪካ ዋንጫን ወደ ሀገራችን እንደምናመጣም ተስፋ አደርጋለሁ ሲል ነው የተደመጠው። ባየር ሌቨርኩሰን የዋንጫ ድሉን በማክበር ላይ ነው። የጀርመን ቡንደስሊጋና የጀርመን ዲኤፍቢ ፖካል ዋንጫ አሸናፊ የሆነው እንግዲህ በማሳካት የውድድር ዓመታቸውን ማሳለፍ የቻሉት ባየር ሌቨርኩሰን የሁለት ዋንጫ ድሉን በስቴዲየም ከደጋፊው ጋር ትላንትና አክብሯል። ባየር ሌቨርኩሰን ሁለቱንም ውድድሮች እንግዲህ ምንም አይነት ጨዋታ ሳይሸነፍ በማሳካት ነው ደማቅ ታሪክን ያጻፉት። ዘንድሮ በዩሮፓ ሊግ በፍጻሜ ጨዋታ ብቻ ነው በዣምፔሮ ጋስፔሪኒው ቡድን አታላንታ ብቻ ሽንፈት የገጠማቸው። ሊዮናርዶ ቦኑቺ ጫማውን ሰቅሏል። ጣሊያናዊው የቀድሞ የዩቬንቱስ አንጋፋ የተከላካይ ስፍራ ተጫዋች የሆነው ሊዮናርዶ ቦኑቺ በአመቱ መጨረሻ ራሱን ከፕሮፌሽናል እግር ኳስ እንደሚያገል ነው በይፋ ያስታወቀው። የ37 ዓመቱ ተከላካይ ሊዮናርዶ ቦኑቺ አሁን ላይ ለቱርኩ ክለብ ፌነርባቼ እየተጫወተ የሚገኝ ሲሆን የሊጉ የመጨረሻ ጨዋታውንም ያደርጋል። ሊዮናርዶ ቦኑቺ ለቀድሞ ክለቡ ዩቬንቱስ 355 ጨዋታዎችን ተሰልፎ መጫወት የቻለ ሲሆን 27 ግቦችንም ማስቆጠር የቻለ ተጫዋች ነው። ሊዮናርዶ ቦኑቺ በእግር ኳስ ሕይወቱ ከዩቬንቱስ ጋር እንግዲህ 8 የጣሊያን ሴሪኤ እንዲሁም ደግሞ አንድ የአውሮፓ ዋንጫን ጨምሮ 18 ዋንጫዎችንም ማሳካት የቻለ ተጫዋች ነው። ፓሪስ ሳን ዠርሜን በዝውውር መስኮቱ በትኩረት ይሳተፋል ተብሎ ይጠበቃል። ከፈረንሳዊው ተጫዋች ኪሊያን ምባፔ ጋር የሚለያየው ፓሪስ ሳን ዠርሜን በሚቀጥለው ክረምት የተጫዋቾች የዝውውር መስኮት ንቁ ተሳትፎ እንደሚያደርግ ነው አሰልጣኝ ሉዊስ ኤንሪኬ እየገለጹ የሚገኙት። ኪሊያን ምባፔ የሚተካላቸው ተጫዋችን ፈጽሞ ማግኘት እንደማይቻል የገለጹት አሰልጣኝ ሉዊስ ኤንሪኬም እንግዲህ ከሱ የተለየ ተጫዋች ለማስፈረም እንጥራለን ሲሉም ነው እየተናገሩ የሚገኙትና እንግዲህ ከዛ በተጨማሪ ግን አሰልጣኙ ሲናገሩም በዝውውር መስኮቱ ፓሪስ ሳን ዠርሜን ስድስት የሚደርሱ ጥራት ያላቸው ተጫዋቾችን ለማስፈረም የተቻለውን ጥረት እንደሚያደርግም ነው የጠቆሙት። ኢምባፔ ከቀናት በኋላ ማረፊያውን ያሳውቃል ተብሎ ይጠበቃል። ፈረንሳዊው የፊት መስመር ተጫዋች የሆነው ኪሊያን ኤምባፔ ቀጣይ ማረፊያው የሚሆነው ክለብ ከተወሰኑ ቀናት በኋላ በይፋ እንደሚያሳውቅ ነው የገለጸው። በቅርቡ ከፓሪስ ሳን ዠርሜን ጋር እንደሚለያይ ያስታወቀው ኪሊያን ኤምባፔ ሪያል ማድሪድን እንደሚቀላቀል የሚጠበቅ ቢሆንም እስካሁን ግን በይፋ አላረጋገጠም። ተጫዋቹ እንግዲህ የፓሪስ ሳን ዠርሜን የመጨረሻ ጨዋታውን አድርጎ ክለቡን በተሰናበተበት ጨዋታ በሰጠው አስተያየት ቀጣይ ክለቤን በቀጣይ እንግዲህ ያሳውቃለሁ፣ ጥቂት ቀናቶችም ይቀራሉ ሲል ነው የተደመጠው። ተናፋቂው ራሽያዊውን እንመልከት። የፕሪሚየር ሊጉ ኃያል ተፎካካሪ ክለብ ቸልሲ እንደ ልጅ ተንከባክበው ያሳደጉት ባለቤት እንዳጣ ለመንኮታኮትም ጊዜ አልፈጀበትም ነበር። ክለቡ በቢሊዮን ዶላሮችን የሚያፈስ ባለቤቶች እጅ ላይ ቢወድቅም ዳግም ግን ወደ ኃያል ተፎካካሪነቱ መመለስ ከብዶታል። ምዕራባውያን እንግዲህ የራሽያና ዩክሬንን ጉዳይ ዓለም ያላየችው አበሳ የለም። በዚህ ምክንያት በአንድ ወቅት አንድ የነበሩት ሁለቱ ድንበር ተጋሪ ሀገራት ዛሬ ላይ እንግዲህ በየሰከንዱ የበርካታ ሰው ሕይወት የሚገበርበት ሆነዋል። ሁለቱ እንግዲህ ዓመት በዘለቀው የሁለቱ ሀገራት የለየለት ጉዳይ የመጀመሪያው አንስቶ ፈርጣማ የኢኮኖሚ አቅም ያላቸው ሀገራት ሕዝብን ሳይቀር እንግዲህ የኑሮ ውድነት እንዲጠበሱ አስገድዷቸዋል። የዚህ ተጽዕኖ ተወዳጁና የሰላም መድረክ የሆነው እግር ኳስ ላይም ሳያርፍ አላረፈም እና ብዙ ድብቅ የዓለም ገመናዎች በተጋለጡበት የራሽያና ዩክሬን ጉዳይ በተለይም ምዕራባውያን ገለልተኛ በሆነው የስፖርት መድረክ የወሰዱት አንዳንድ እርምጃዎች አስተዛዛቢ መሆናቸው ታይቷል። ገለልተኛ ናቸው የተባሉ ዓለም አቀፍ የስፖርት ተቋማት ግልጽ የሆነ ወገንተኝነትም ብዙዎች ያልጠበቁት ብቻ ሳይሆን የደነገጡበትም ጭምር ነበር። ይህ ባመጣው ጦስ እንግዲህ እንግሊዝ በተወዳጁ ሊጓ ፕሪሚየር ሊጉ ያላሳለፈችው ውሳኔም የስፖርት ቤተሰቡን ግራ ያጋባ እንደነበረም ነው የሚታወሰው። በተለይም የእንግሊዝ መንግስት ፕሪሚየር ሊጉን ተወዳጅ እንዲሆን ትልቅ ሚና የነበራቸውን ሰው መግፋቷ አሳዛኝ ውሳኔ እንደነበር የስፖርት ቤተሰቡ ዛሬም ድረስ አልረሳውም። የእንግሊዝ እግር ኳስ ባለፉት 20 ዓመታት እንግዲህ በበረከቱ የለውጥ መንገዶች እየተጓዘ ይገኛል። ለዚህ ደግሞ ከ2 አስርተ ዓመታት በፊት የምዕራብ ለንደኑን ክለብ ቸልሲ ራሽያዊው ቢሊዮነር ሮማን አብራሞቪች መጠቅለላቸው ትልቅ ሚና ነበረው። እግር ኳስን ከመውደዳቸው የተነሳ በየጊዜው ረብጣ ቢሊዮን ዶላሮችን ለክለቡ ለማፍሰስ የማይሰስቱት እኚህ ራሽያዊ እንግዲህ ኦሊጋርክ የእንግሊዝ እግር ኳስ ለተጓዘበት የለውጥ ጎዳና ላሳየው እድገትም አብዮተኛ ናቸው ማለት ይቻላል። ቸልሲን ከምንም አንስተው የፕሪሚየር ሊግን ብቻ ሳይሆን የአውሮፓ ቻምፒየንስ ሊግንም ክብር አጎናጽፈውታል። እንግዲህ ቀድሞም በውስን ክለቦች ስኬት ብቻ የሚዘወረው ሊግም ተጨማሪ ግርማ ሞገስ የተላበሰና የዓለም ቀልብ ማረፊያ የሆነው በእኚሁ ጉምቱ ላይ ትከሻ ነው። ይህ ብዙዎቹን ክለቦች በተገኙበት ያነቃና የሊጉን ፉክክር እንዲጦፍ ያደረገ ትልቅ ተጽዕኖን ያሳረፈ የቻለ መሆኑ መካድ አይቻልም። ይህም ተጽዕኖ ባለፉት በርካታ ዓመታት የአረብ ሀገራት ባለሀብቶች ከእንግሊዝ አልፎ የሌሎች የአውሮፓ ክለቦችን ለመግዛትም እንዲሽቀዳደሙ ማድረጉ የአደባባይ ሀቅ ነው። አሁን አሁን የአረብ ከበርቴዎች ወደዚሁ ቢዝነስ በስፋት እየተሳቡ መምጣታቸው የዚሁ ተጽዕኖ ውጤት መሆኑ ነው የሚናገሩት በርካቶች። የምዕራቡ ዓለም ፖለቲካን ከሚዘውሩ ሀገራት ግንባር ቀደም የሆነችው እንግሊዝ ራሽያ እንግዲህ በዚህ ጉዳይ ላይ ለማንኮታኮት የወሰደችው እርምጃ ለእግር ኳስ እድገት አብዮተኛ ሆነው ያንን ሁሉ ውለታ ለሰሩት ቢሊዮነርም አልቀረላቸውም። እንግሊዝ ዩክሬንን ወራለች ያለቻትን የራሻ ቢሊዮነሮችን እንግዲህ የገንዘብ ምንጭ እንዳይሆኑ ከሀገሪቱ ጠራርጋ አስወጥታለች። የክለባቸውን ትንንሽ ጨዋታ ሳይቀር ለማየት ዘውትር ካምቦሎጆ የሚመጡት ደግሞ የቼልሲው ባለቤት ይህ የእንግሊዝ መንግስት በትር አርፎባቸው የሚወዱትን ክለብ ሳይወዱ በግድ ሽጠው እንዲወጡ ተገፍተዋል። የፕሪሚየር ሊጉ ኃያል ተፎካካሪ ክለብ ቼልሲም እንደ ልጅ ተንከባክበው ያሳደጉትን ባለቤት እንዳጣ ለመንኮታኮት ጊዜ አልፈጀበትም ነበር። በፍርደ ገምድል የሚወዱትን ክለብ የሸጡት ኢብራሂሞቪች ዛሬ ላይ እንግዲህ ህይወት ከቼልሲ በኋላ እንዴት ይዟቸው ይሆን የሚለውን ጉዳይ የእንግሊዝ ሚዲያዎች ራሳቸው በተለያየ ጊዜ አጀንዳ እያደረጉት ይስተዋላሉ። ኳስ ወዳዱ ቢሊዮነር ስታንፈርድ ብሪጅን ከተሰናበቱ በኋላ ወደ ቱርክ አምርተው ዛሬ ላይ በኢስታንቡል ጊዜያቸውን እያሳለፉ ይገኛሉ። ፕሬዚደንት ረሲፕ ጣይብ ኤርዶጋን እንግዲህ ጠንካራ የኢኮኖሚ ግንኙነት ለመመስረት መስማማታቸውን ነው ቢሊዮነሩ የሚያሳስባቸው ነገር የለም። ኢብራሂሞቪች እንግዲህ ኢስታንቡል ኤዥያን በቅርብ ሆነው በምትከታተልበት አካባቢ ቅንጡ አፓርትመንቶችን በመከራየት ህይወታቸውን እየገፉ ይገኛሉ። ኢስታንቡል የተለያዩ ጠንካራ ክለቦች መገኛ ከተማ በመሆኗ አብራሞቪች ምናልባትም አንዱን ሸምተው ዳግም ወደሚወዱት እግር ኳስ ሊመለሱ ይችላሉ የሚሉ አሉባልታዎች ተበራክተው ነበር። ቃል አቀባያቸው ግን ይህ ሐሰት እንደሆነ አስተባብለዋል። የሰማያዊዎቹ ደጋፊዎች ግን ክለቡን ለኃያልነት ያበቁትን ቢሊዮነር አሁንም ይናፍቁታል። በተለይም ሰማያዊዎቹ በአሜሪካውያኑ ሸሪኮች እጅ ገብቶ በቶድ ቦህሊ እየተመራ ባለፉት 2 ዓመታት ከገባበት የውጤት ቀውስ መውጣት አልቻለም። ቶድ ቦህሊና ሌሎቹ የክለቡ ባለድርሻዎች የምዕራብ ለንደኑ ክለብ እጃቸው ካስገቡ አንስቶ ለተጫዋቾች ግዢ በቢሊዮን የሚቆጠር ገንዘብ አፍስሰዋል። በውድድር ዓመቱ መጨረሻ በስምምነት ተለያየን ካሉት አርጀንቲናዊው tactician አሰልጣኝ ማውሪዚዮ ፖቼቲኖን ጀምሮ በርካታ ከዋክብትን ወደ ስታምፎርድ ብሪጅ ማምጣት ቢችሉም ቸልሲ በራሽያዊ ቢሊዮነር አስተዳደር ስር ወደ ነበረው ዓመታት ኃያል ተፎካካሪነት ግን ሊመልሱት አልቻሉም። ይህም ሮማን አብራሞቪች በሰማያዊዎቹ ዘንድ ይበልጥ እንዲናፈቁ አድርጓቸዋል። ከ15 ኬንያውያን ጋር የምትፋለመው ጉዳፍ ጸጋይ። ኢትዮጵያዊቷ ኮከብ በቤት ውስጥና ከቤት ውጭ ሻምፒዮኖች በተለያዩ ድሎች እንግዲህ አሳክታለች። በኦሎምፒክም አንድ የነሐስ ሜዳሊያ በስሟ አስመዝግባለች። ሁለት ትልልቅ የዓለም ሪከርዶችን በእጇ አሉ። ይህ ግን ገና ጅማሬዋ እንጂ ፍጻሜው አይደለም። በፓሪስ ኦሎምፒክ ጥምር የወርቅ ሜዳሊያዎችን የማጥለቅ ህልም አላት። ኢትዮጵያዊቷ ድንቅ አትሌት ጉዳፍ ጸጋይ በቀጣዩ የ2024 የፓሪስ ኦሎምፒክ በተለያዩ ርቀቶች በወርቅ ሜዳሊያ ይደምቃሉ ተብለው ከሚጠበቁ ከዋክብት አንዷ ነች። ለኦሎምፒኩ የምታደርገው ዝግጅት በተለያዩ ውድድሮች መፈተሽ ከጀመረች ሰነባብታለች። የ2024 ዳይመንድ ሊግ ውድድሮች አራተኛ መዳረሻ ከተማ የሆነችው የአሜሪካዋ ዩጂን በርካታ ርቀቶች አትሌቶችን ስታፎካክር ጉዳፍም የ10,000 ሜትር ውድድር ላይ ነበረች። ጉዳፍ በዚህ ውድድር ከ15 ኬንያውያን አትሌቶች ጋር ነበር የተፎካከረችው። ይህ የዳይመንድ ሊግ ውድድር በኦሎምፒክ ሰዓት ማሟያ ወይም ሚኒማ ለመጠቀምም ከወትሮ በተለየም ኬንያውያን አትሌቶች በርከት ብለው ተፎካክረዋል። ለኬንያውያኑ አትሌቶች መካከል ጥቂት የሌላ ሀገር አትሌቶችን በፉክክሩ የተካተቱ ሲሆን ጉዳፍና ሌላኛው ኢትዮጵያዊቷ ቦሰና ሙላቴም ነበሩ። የርቀቱ እንግዲህ የወቅቱ ኮከብ የሆነችው ጉዳፍ ግን ከ15ቱ ኬንያውያን የርቀቱ ፈርጦች ጋር ትንቅንቅም አድርጋለች። ባለፈው ክረምት በቡዳፔስት የዓለም አትሌቲክስ ሻምፒዮና የ10,000 ሜትር የወርቅ ሜዳሊያ አሸናፊ የሆነችው ጉዳፍ በ5000 ሜትር ሌላ የወርቅ ሜዳሊያ ለማሸነፍ ያደረገችው ጥረት ግን እግሯ ላይ በደረሰባት ጉዳት ሳይሳካ መቅረቱ ይታወሳል። ይሁን እንጂ አስደናቂዋ ኮከብ ከዓለም ሻምፒዮናው አንድ ሳምንት በኋላ ደግሞ ውድድር በምታደርግበት ዩጂን ዳይመንድ ሊግ አቅንታ የ5000 ሜትር የዓለም ክብረ ወሰን በአስገራሚ ብቃት በእጇ ማስገባት ችላለች። የ26 ዓመቷ የረጅም ርቀት ኮከብ በቤት ውስጥና ከቤት ውጭ ሻምፒዮናዎችም የተለያዩ ድሎችን አሳክታለች። በኦሎምፒክም አንድ የነሐስ ሜዳሊያ በስሟ አላት። ሁለት ትልልቅ የዓለም ሪከርዶችን በእጇ ይገኛሉ። ይህ ግን ገና ጅማሬዋ እንጂ ፍጻሜው አይደለም። በፓሪስ ኦሎምፒክ ጥምር የወርቅ ሜዳሊያን የማጥለቅ ህልም እንዳላትም ነው የሚነገረው። ኢትዮጵያውያን አትሌቶች በ10,000 ሜትር የኦሎምፒክ ምርጫ የሚያደርጉት በስፔን ማላጋ በሚደረግ ውድድር ነው። ባለፉት ሁለት የዓለም አትሌቲክስ ሻምፒዮናዎች በ1500 እና እንዲሁ 5000 እና 10,000 ሜትሮችም ወርቅ ያጠለቀችው ጉዳፍ በማላጋው ውድድር ሳትሳተፍ በኦሎምፒክ ሀገሯን ትወክላለች። ለዚህም ኢትዮጵያን በርቀቱ ስኬታማ መሆኗን ኢትዮጵያውያን አትሌቶች የሚገኙበት ድንቅ አቋምን ከግምት ገብቷል። ጉዳፍ እንግዲህ በተለያዩ ውድድሮች ላይ ስትሳተፍም ቆይታለች። ከውድድሩ አስቀድማ በሰጠችው አስተያየት በቡዳፔስቱ ሻምፒዮና ሁለት ወርቅ ባለማጥለቄ ዛሬም እንደ ቆጨኝ እንደምገኝ ነው መግለጽ የምፈልገው። በዓለም ሻምፒዮና ሁለት ወርቅ ባለማጥለቄ የእውነት ተበሳጭቻለሁ። ከልምዴና ካለኝ አቅም በመነሳት ግን ማሳካት እንደምችል አውቃለሁ በማለት ጉዳፍ ሀሳቧን ሰጥታለች። የመጨረሻ መረጃችን እናደርገውና አንድ እግር ኳስ ተጫዋችን ሕይወት እንዳስላችሁ። ይህ ሰው እንግዲህ በርናርዶ ሲልቫ ይባላል። የእግር ኳስ ሕይወቱን የጀመረው በ7 ዓመቱ ሲሆን በቤኔፊካ አካዳሚ ሲጀምር በሁሉም የ technical ሰራተኞች የተስተዋለው ኳስ የመቆጣጠርና እንግዲህ የጨዋታውን ጨዋታ አስቀድሞ የመመልከት ችሎታውንና ተፈጥሯዊ ውስጣዊ ባህሪውን በወጣት ቡድኖች ውስጥም መሰረታዊ ሰላም እንዲሆንም አድርጎታል ሲሉ ነው። እሱም በርናርዶ ሲልቫ ይባላል። ለዛሬ ህይወቱን የምንዳስሰው ሰው እሱ በጣም አስደናቂ ነበር። በሚቀጥሉት 3 የውድድር ዘመናትም እያደገ መጣ። በ2015-16 በሶስተኛ ደረጃ ማጠናቀቅና ቻምፒየንስ ሊግ ወደ ሩብ ፍጻሜ መሸጋገርም የጀመረው በቀጣዩ ዓመት ደግሞ በርናርዶ 12 ለጎል የሚሆኑ ኳሶችን በማቀበል 11 ጎሎችንም በማስቆጠር ሞናኮ ሊግ ዋንን ሲያሸንፍ የእሱ ተጽዕኖ ትልቅ ነበር። የእሱ እንግዲህ አቋም በመጋቢት ወር ላይ ከኬፕ ቨርድ ጋር በዓለም አቀፍ ደረጃ እንግዲህ እንዲጫወቱም አስችሎታል። ሞናኮ የሊጓን ዋንጫን እንዲያገኝና በቻምፒየንስ ሊግም የግማሽ ፍጻሜ ውድድር ላይ በማሳለፍ የረዳው በርናርዶ ሲልቫን እንዲቆይ ያደረጉት። ፖርቱጋላዊ አማካይ እንግዲህ በመሀል ሜዳው ላይ ሚዛኑን በመጠበቅ እንዲሁ ደግሞ የሚያደርጋቸው dribble ኦችን በበርካቶች እንዲደነቅ አድርገውታል። ወደ ሲቲ ተዘዋወረ። በአስደናቂ ሁኔታ የመጀመሪያው የውድድር ዘመን ወደ ዋናው ቡድንም መቀላቀል ችሏል። 9 ጊዜ መረብ ላይ ጎሎችን በማሳረፍ 11 ደግሞ ለጎል የሆኑ ኳሶችን በመስጠትም የፕሪሚየር ሊግ የውድድር ዓመቱን እንዲሁ ደግሞ የካራባኦ ካፕ ሜዳሊያን ማሸነፍ ችሏል። የ2018 የዓለም ዋንጫን ተከትሎ በርናርዶ በአራቱም ጨዋታዎች ላይ ተጫውቶም ነበር። ደከመኝ ሰለቸኝ የማይል ነበር በርናርዶ ሲልቫ። በማንቸስተር ቆይታው በ2 ዓመታት ቆይታው ሲቲ ሁለት የፕሪሚየር ሊግን፣ ሁለት የካራባውና እንግዲህ ሌሎች ዋንጫዎችንም ኤፍኤ ካፕን ጨምሮ የኮሚኒቲ ሺልድ ዋንጫንም እንዲያሸንፍ የረዱት መካከል አንደኛው ነው።
በማንቸስተር ሲቲ ያሳለፈው የውድድር ዘመን በግልም ይሁን በቡድን ደረጃ እጅግ አስደናቂ የውድድር ዓመቶች እንደሆኑም በርካቶች ያነሱለታል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝም እጅግ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።